ዱባይ ወትሮም ቢሆን ዓለምን አጃይብ ያሰኙ ፕሮጀክቶችን በመስራት አትታማም። ለዚህም ነው የዓለም ትኩረት ማዕከል የሆነችው። የዓለማችን ረጅሙ ሰማይ ጠቀስ ሕንፃ ቡርጅ ከሊፋ ለዚህ ሁነኛ ምስክር ይሆናል። ይቺ አስደማሚ ከተማ አሁን እጅን በአፍ የሚያስጭኑ ታላላቅ ፕሮጀክቶችን ይዛ ብቅ ብላለች። በእነዚህ ፕሮጀክቶች ምክንያት በ2040 ማለትም ከ15 ዓመታት በኋላ የምናገኛት ዱባይ ከአሁኑ በብዙ የተለየች መሆኑ አይቀሬ ነው። ግዙፍ የውቅያኖስ ፕሮጀክት እስከ አስደማሚው አዲስ ከተማ ፕላን ብሎም 35 ቢሊዮን ዶላር እስከ ተመደበለት አዲሱ የአውሮፕላን ማረፊያዋ ብዙ አስደናቂ ነገሮችን ለመስራት ታጥቃ ተነሳለች። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው መሰናዷችን በመግቢያችን ጠቆም ያደረግናችሁ የዱባይ አስደናቂ ፕሮጀክቶችን ልናስቃኛችሁ ወደናል። ለቻናሉ አዲስ የሆናችሁ subscribe በማድረግና ይህን ቪዲዮ like በማድረግ አብራችሁን ዝለቁ። መንደርደሪያችንን አስደናቂውን የአውሮፕላን ማረፊያ እናድርግ። በሰማይ ጠቀስ ፎቆቿ፣ ቅንጡ ሆቴሎቿና ሰው ሰራሽ ደሴቶቿ የዓለም ትኩረት ሆና የቆየችው ዱባይ አሁን ደግሞ የዓለም ቁጥር አንዱን የአውሮፕላን ማረፊያ ለመገንባት ቆርጣ ተነስታለች። ነዳጅ ካገኘችበት ጊዜ ጀምሮ አስደናቂ እድገቱ የጀመረው ዱባይ አሁን የዓለም የንግድና የቱሪዝም መናኸሪያ ሆናለች። የተፈጥሮ ሀብቷን በመቸርቸር የምታገኘውን ረብጣ ቢሊዮን ዶላርም በሚገባ ለመሰረተ ልማቶችና ሌሎች ግንባታዎች አውለዋለች። በቅርብ ዓመታትም የሀገሪቱ መሪዎች ይህንን በነዳጅ ሽያጭ ላይ የተንጠለጠለውን የሀገሪቱን ኢኮኖሚ አማራጭ መንገዶች ሲቀይሱለት ቆይቷል። በተለይም በንግድ፣ ቱሪዝምና ፋይናንስ ንቁ ተሳትፎን እያደረጉም ይገኛሉ። አሁን ደግሞ የዓለማችን ቁጥር አንድ የአውሮፕላን ማረፊያ ልትገነባ ነው። ይህ አውሮፕላን ማረፊያ ግንባታው ሲጠናቀቅ አሁን ካለው የዱባይ ዓለም አቀፍ አውሮፕላን ማረፊያ 5 እጥፍ ይገዝፋል። በዓመት 250 ሚሊዮን ተሳፋሪዎችን እንደሚያስተናግድም ይጠበቃል። የወደፊቱ የዓለማችን እጅግ ግዙፍ አውሮፕላን ማረፊያም አልማክቱም ዓለም አቀፍ አውሮፕላን ማረፊያ የሚል ስያሜ ተሰጥቶታል። አዲሱ ግዙፍ አውሮፕላን ማረፊያ የአቪዬሽን ኢንዱስትሪውን ወደ ላቀ ደረጃ ከፍ ከማድረግ በዘለለም የዱባይን ኢኮኖሚ በከፍተኛ ሁኔታ እንደሚያነቃቃው ይጠበቃል። ዩናይትድ አረብ ኤምሬት ለዚህ እጅግ ግዙፍ ፕሮጀክት 128 ቢሊዮን ድርሃም እንደመደበችም ታውቋል። ይህ ገንዘብ ወደ ዶላር ሲቀየር 35 ቢሊዮን ዶላር፣ ወደ ብር ሲመነዘር ደግሞ ከ4 ትሪሊየን ብር በላይ ይሆናል። ወደ ስራ ሲገባ ደግሞ 260 ሚሊዮን ተሳፋሪዎችን በዓመት ማስተናገድ የሚችል ነው። ይህ ቁጥር ከዓለም በሕዝብ ብዛቷ አራተኛ ደረጃ ላይ ከተቀመጠችው ኢንዶኔዥያ አጠቃላይ የሕዝብ ብዛትም የሚበልጥ ነው። በሁሉም ዘርፍ የዓለም ቁንጮ ለመሆን የምትታትረው ዱባይ ቀዳሚ መሆን ከምትችልባቸውና ታላቅ ኢኮኖሚያዊ ጠቀሜታ እንዳለው ካመነችው ፕሮጀክቷ መካከል አንደኛው የአቪዬሽን ዘርፉ ነው። አሁን በስራ ላይ ያለው የዱባይ ዓለም አቀፍ አውሮፕላን ማረፊያ በራሱ እጅግ ግዙፍና ትርፋማ ነው። በአውሮፓውያኑ የዘመን ቀመር 2019 ማለትም የኮሮና ቫይረስ ዓለምን ከማተራመሱ ቀደም ብሎ ይህ የዱባይ አውሮፕላን ማረፊያ 86 ሚሊዮን ተሳፋሪዎችን አስተናግዷል። ከዚህም ከፍ ያለ ታሪክ መስራት የምትለማመደው ዱባይ ታዲያ ከዱባይ አውሮፕላን ማረፊያ 5 እጥፍ የሚገዝፈውን ፕሮጀክት ይዛ ብቅ ብላለች። አዲሱ አልማክቱም ዓለም አቀፍ አውሮፕላን ማረፊያ ፕሮጀክቱ 70 ስኩዌር ኪሎ ሜትር ይሸፍናል። አውሮፕላን ማረፊያ ብቻ ሳይሆን ራሱን የቻለ ግዙፍ ከተማ ነው ማለትም ይቻላል። እጅግ ግዙፍ መሆኑን በአብነት ለማስረዳት ካስፈለገ የቺካጎ፣ ዳላስና ኒውዮርክ ታላላቅ የአውሮፕላን ማረፊያዎች ተደምረው ዱባይ የምትገነባውን ይህንን ግዙፍ አውሮፕላን ማረፊያን የሚያክሉት። የዱባዩን ዓለም አቀፍ አውሮፕላን ማረፊያ ልዩ የሚያደርገው ግዝፈቱ ብቻም አይደለም። አውሮፕላን ማረፊያው አምስት ራሳቸውን የቻሉ የአውሮፕላን ማረፊያና መነሻ ማኮብኮቢያዎች ይኖሩታል። ይህም በአንድ ጊዜ በርካታ አውሮፕላኖችን ለማሳረፍና ለማስነሳት ያስችለዋል። አስገራሚው ነገር ይህ ቅንጡ አየር መንገድ እጅግ በርካታ ተሳፋሪዎችን የሚያስተናግድ በመሆኑ መጨናነቅ እንዳይፈጠር ተብሎ 400 የተሳፋሪዎች መግቢያ እንዳሉት መገለጹም ነው። አውሮፕላን ማረፊያው ከተሳፋሪዎቹ ብዛት በተጨማሪ እጅግ ግዙፍ የካርጎ አገልግሎት የሚሰጥ መሰረተ ልማት የሚሟላለት ሲሆን ግንባታው ሙሉ ለሙሉ ተጠናቆ ወደ አገልግሎት ሲገባም 12 ሚሊዮን ቶን ዕቃ በዓመት ያጓጉዛል። የአልማክቱም አውሮፕላን ማረፊያ እንደ አውሮፕላን ማረፊያ ብቻም ሳይሆን ራሱን የቻለ ከተማ ነው ማለትም ያስችላል። ዱባይ በዚሁ አውሮፕላን ማረፊያ ዙሪያ በሚሊዮን የሚቆጠሩ ዜጎችን ማኖር የሚችሉ ቤቶችን ለመገንባት አቅዳለች። አውሮፕላን ማረፊያው እጅግ ግዙፍ እንደመሆኑም በምዕራፍ በምዕራፍ ተከፋፍሎ ግንባታው ይከናወናል።
የመጀመሪያው ምዕራፍ ግንባታ በ2030 እንደሚጠናቀቅ የሚጠበቅ ሲሆን ከዚህ ምዕራፍ ግንባታ በኋላ አልማክቱም ዓለም አቀፍ አውሮፕላን ማረፊያ በዓመት 150 ሚሊዮን ተጓዦችን ማስተናገድ ይችላል። ሙሉ የአውሮፕላን ማረፊያው ግንባታ ደግሞ በአራት ምዕራፎች ተከፍሎ የሚከናወን ነው። ይህን ግንባታ በተመለከተ ዱባይ እንዲህ ያለውን ታምረኛ አውሮፕላን ማረፊያ ለምን መገንባት አስፈለጋት? እንደው ለጉራና መነጋገሪያ ለመሆን አሊያስ አንዳች ስትራቴጂካዊ ጠቀሜታ ኖሮት የሚለው በበርካቶች ዘንድ የሚጠየቅ ነው። ለዚህ ጥያቄ ምላሹ ዱባይ በቀጠናው ካሉት እንደ ሳውዲ አረቢያና ኳታር ካሉ ሀገራት ጋር የአረቡ ዓለም ሁነኛ የአየር ትራንስፖርት መናኸሪያ የመሆን ፉክክር ውስጥ ነች። ጫማ ከመለካካቱና ከጎረቤቶቿ ከፍ ብሎ ከመታየት በዘለለ ግን ለዱባይ የቀጣይ ኢኮኖሚያዊ ስትራቴጂዎች ይህ ግዙፍ አውሮፕላን ማረፊያ አበርክቶ ብዙ ነው። ይህ የዱባይ የረዥም ጊዜ ኢኮኖሚ ስትራቴጂ D33 የሚል ስያሜ ያለው ሲሆን እንደ አውሮፓውያኑ የዘመን ቀመር በ2033 የዱባይን ኢኮኖሚ በእጥፍ የማሳደግ ውጥን ያስቀመጠ ነው። ለዚህ ግብ መሳካትም የአውሮፕላን ማረፊያ ፕሮጀክቱ በሚሊዮን ለሚቆጠሩ ዜጎች የመኖሪያ ቤት እንዲያገኙ ያስችላል። አውሮፕላን ማረፊያው እንደ ዱባይ ብቻም ሳይሆን አጠቃላይ በተባበሩት አረብ ኤሚሬቶች የስራ ዕድል በመፍጠሩና የሀገሪቱን ኢኮኖሚ በማነቃቃቱ በኩል ከፍተኛ ሚና እንደሚኖረው ነው የሚታመነው። የሀገሪቱ ሁለቱ ግዙፍ አየር መንገዶች ማለትም ኤሚሬትስና ፍላይ ዱባይ በ2034 አሁን ካሉበት የዱባይ ኢንተርናሽናል ኤርፖርት ወደ አዲሱ አልማክቱም ዓለም አቀፍ አውሮፕላን ማረፊያ ይዛወራሉ። ዱባይ አሁን ላይ ራሱ የዓለም የቱሪስት መናኸሪያ ከሚሰኙት ሀገራት ተርታ የምትመደብ ነች። ይህ ግዙፍ አውሮፕላን ማረፊያ ሲጠናቀቅ ደግሞ ወደ ከተማዋ የሚጎርፉ ቱሪስቶችን ቁጥር በከፍተኛ ሁኔታ እንደሚጨምር ይጠበቃል። የጎብኚዎች ቁጥር መጨመር ደግሞ ሌሎች ተጨማሪ ሆቴሎች እንዲገነቡና በርካታ የስራ ዕድሎችም እንዲፈጠሩ ያግዛል።
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
እንዲህ አይነቱ ግዙፍ ፕሮጀክት ተነድፎም ወደ ትግበራ ሲገባ መቼስ ብዙ ፈተናዎች መኖራቸው አይቀሬ ነው። በአልማክቱም ዓለም አቀፍ አውሮፕላን ግንባታ አንደኛው ፈታኝ ሂደት ታዲያ እንቅስቃሴዎችን አሁን አገልግሎት እየሰጠ ካለው ዱባይ ዓለም አቀፍ አውሮፕላን ማረፊያ ወደ አዲሱ አልማክቱም ዓለም አቀፍ አውሮፕላን ማረፊያ እንዲዛወር ማድረጉ ነው። የምናወራው በሚሊዮኖች ስለሚቆጠሩ ተሳፋሪዎች፣ በሺዎች ስለሚቆጠሩ ሰራተኞች፣ በመቶዎች የሚቆጠሩ አየር መንገዶችን የሚያስተናግደውን አውሮፕላን ዘግቶ ወደ አዲሱ የማሸጋገር ሂደትን ነው። የቀጠናው ሰማይ የበረራን ሂደትን ለመቆጣጠር የቆረጠ ይመስላል። ሳውዲ አረቢያ እጅግ አስደናቂ በሆነ መልኩ የሰልማን ዓለም አቀፍ አውሮፕላን ማረፊያን ልትገነባ ነው። ኳታርም እንዲሁ በአቪዬሽኑ ዘርፍ እረፍት የላትም። ነገር ግን የሌሎቹ ሀገራት ፕሮጀክቶች ከ130 ሚሊዮን ያልዘለለ ተሳፋሪዎችን ማስተናገድ የሚችል ነው። በአንጻሩ የዱባዩ እጅግ አስደናቂና በቁጥርም ይሁን በሌሎች መመዘኛዎች ተወዳዳሪ የሌለው ነው። ከ15 ዓመታት በኋላ የምንመለከታት ዱባይ ፍጹም ሌላ ታሪክ መሆኑ አይቀሬ ነው። ከአስደናቂው የአውሮፕላን ማረፊያ ግንባታ ፕሮጀክቷ በተጨማሪ ዱባይ ልትገነባቸው ያሰበቻቸውን አስደማሚ ሌሎች ፕሮጀክቶቿን እንመልከት። ከነዚህ ፕሮጀክቶች አንደኛው ደግሞ ዱባይ ሉፕ የተሰኘው ፕሮጀክት ነው። ይህ 90 ኪሎ ሜትር የሚሸፍንና ሙሉ ክብ የሚሰራ የከተማ ፈጣን መንገድ ፕሮጀክት መኪኖች በፍጥነት የሚሸመጥጡበት ሳይሆን ሰዎች በእግር walk እያደረጉበትና ሳይክል የሚያሽከረክሩበት መንገድ ነው። መንገዱ 3 ሚሊዮን ሰዎች ጤናቸውን እንዲጠብቁና እንቅስቃሴ እንዲያዘወትሩ የሚያስችል ነው። በሌላ በኩል በአብዛኛው ከ40 ዲግሪ ሴንቲግሬድ በላይ በሚደርሰው የዱባይ ሙቀት እንዲህ ያለው የእግር መንቀሳቀሻ ምን ያደርጋል ብሎ የሚጠይቅ አይጠፋም። አዲሱ የመንገድ ፕሮጀክት ታዲያ ለዚህ ችግር ከወዲሁ መፍትሄ አስቀምጧል። መንገዱ በመደበኛው አሰራር የሚገነባ ሳይሆን 90 ኪሎ ሜትር ሙሉ ጣሪያ የሚሰራለትና የሙቀት መቆጣጠሪያ የሚገጠምለት ይሆናል። የሚገጠምለት የሙቀት መቆጣጠሪያም በሳምንት ሰባቱንም ቀን በቀንም 24ቱንም ሰዓት የሚሰራ ይሆናል። በመንገዱ ውስጥ ለተለያዩ አገልግሎቶች የሚውሉ የመናፈሻ ቦታዎችና የስፖርት ማዘውተሪያዎች እንደሚኖሩትም ተነግሯል። መንገዱ የሚጠቀማቸው ሁሉም ቴክኖሎጂዎች ከታዳሽ ኃይል በሚገኝ ኤነርጂ የሚሰሩ መሆናቸው ደግሞ ሌላኛው አዎንታዊ ነገሩ ነው። መንገዱ በሚገጠምለት ልዩ ቴክኖሎጂ የተነሳ ሰዎች በእግር በሚንቀሳቀሱበት ወቅት የእነሱን እንቅስቃሴ ወደ ኤሌክትሪክ ኃይል መቀየር ያስችላል።
አጃይብ እያለን አሁንም የዱባይን አስደናቂ ቀጣይ ፕሮጀክቶች መቃኘት ስንቀጥል ከዚህ በፊት አጋርተናችሁ የነበረውን የዱባይ ጨረቃን እናገኛለን። ሰዎች ጨረቃን ለማየት በመንኮራኩር መምጠቅ አይጠበቅባቸውም ያለችው የአረቡ ዓለም አስደናቂ ከተማ ጨረቃን መሬት ላይ ልትገነባ ነው። ፕሮጀክቱም እንደው ቀላል ሳይሆን 5 ቢሊዮን ዶላር የተመደበለት አዲሱ የዱባይ ድምቀት ነው። ጨረቃዋም እንደው ዝም ብሎ እንደ አለት የተገተረና ከውጭ የሚታይ ሳይሆን እጅግ ቅንጡ ሆቴል ተደርጎ ነው የሚሰራው። በዚህ ቅንጡ ሆቴል የመታደም ዕድል የገጠማቸው ደንበኞች ጨረቃ ላይ ወጥተው የተስተናገዱ ያህል እንዲሰማቸው አድርጎ ለመስራትም የዘመኑ የኪነ ህንፃ ጠበብቶች ከዓለም ዙሪያ ተሰባስበዋል። በ30 ሜትር መሰረት ላይ የሚሰራው ይህ ቅንጡ ሆቴል 4000 ማረፊያ ክፍሎች ይኖሩታል። 10,000 ሰዎችን በአንድ ጊዜ ማስተናገድ የሚያስችል ታላቅ መድረክም ይገነባለታል። የሪዞርቱ ውጨኛ ክፍል ደግሞ በምሽት የሚያበራና መሬት ላይ ያለች ጨረቃ መስሎ ፍንትው ብሎ የሚታይ ይሆናል። ሌላኛው የዱባይ ቀጣይ ግዙፍ ፕሮጀክት ደግሞ ትኩረቱን ጤና ላይ አድርጓል። ይህ ዱባይ ለዓለም ልታስተዋውቀው ያሰበችውና Healthcare City ብላ የሰየመችው ምናባዊ ከተማ አሁን ላይ የሌሉ አዳዲስ ቴክኖሎጂዎችን እንደምትጠቀም የታሰበና አለ የተባለ የሕክምና አገልግሎት ለመላው ዓለም ለማቅረብ ያለመ ነው። ፕሮጀክቱ በዋናነት ሶስት ምዕራፎች ሲኖሩት የመጀመሪያው የትምህርትና research፣ ሁለተኛው specialized ሆስፒታሎች እንዲሁም ሶስተኛው ደግሞ ሆቴሎችን ያካተተ ነው። የፕሮጀክቱ ዋነኛ ህንፃ ከባህር 160 ሜትር ከፍ ብሎ የሚገነባ ይሆናል። ይህ ግዙፍ ህንፃ በዋናነት ለትምህርትና ጥናታዊ ምርምሮች የሚውል ይደረጋል ተብሏል። በዚህ ህንፃ ዙሪያ ደግሞ በግዝፈት የሚያንሱ 14 የተለያዩ ህንፃዎች ይገነባሉ። እነዚህኞቹ ህንፃዎች ደግሞ ከመላው ዓለም የሚመጡ ታካሚዎች ፈውስ የሚያገኙባቸው የተለያዩ specialized ሆስፒታሎች ይሆናሉ። ከነዚህ በተጨማሪ በዚህ ፕሮጀክት 24 የተለያዩ ስመጥር ሆቴሎች የሚገነቡ ይሆናል። ከትምህርት ማዕከሉ ወደ ሆስፒታሎች፣ ከሆስፒታሎች ወደ ሆቴሎች የሚደረግ ጉዞ ደግሞ በውሃ ውስጥ በሚዘረጉ ፈጣን የመንገድ ትራንስፖርቶች ይሰጣል። ታዲያ ይሄ እጅግ አስደማሚ አይደለም ትላላችሁ? እስኪ አሁን ደግሞ ለስንብት ዱባይን ሙሉ ለሙሉ የሚቀይር ነው የተባለለትን አዲሱን የከተማዋን master plan እናስቃኛችሁ። ይህ እቅድ የዱባይ የ2040 master plan የሚል መጠሪያ የተሰጠው ሲሆን ዋነኛ ዓላማውም ዱባይን ለመኖሪያ ምቹ የሆነች ተወዳጅ ከተማ ማድረግ ነው። ምቹ ሲባል ምን ማለት ነው? እንዴትስ ይቻላል? የሚለውን ደግሞ master plan ኑ በዝርዝር አስቀምጦታል። Master plan ኑ አዳዲስ የቀለጡ መንደሮችን ለመፍጠር አልሟል። የመንገድ ትራንስፖርቷንም በሚመጡት 15 ዓመታት ፍጹም በማዘመን እያንዳንዷን ትናንሽ መንደር ሳይቀር በፈጣንና ዘመናዊ ትራንስፖርት ማያያዝ አቅዳለች። ከዱባይ የትኛውም ጫፍ ተነስቶ ሌላኛው ጫፍ ለመድረስ ማንኛውም ሰው ከ20 ደቂቃ በላይ እንዳይወስድበት ይፈለጋል። እየጨመረ የሚገኘውን ሙቀት ለመቆጣጠር ደግሞ አሁን ያላትን የአረንጓዴ ስፍራ በእጥፍ ለማሳደግ ወጥናለች። ዱባይ በ2040 በእጅጉ ለማየት የምታጓጓ ለመኖርም የምትመች እንደምትሆን ይታመናል። ውድ የቻናላችን ቤተሰቦች፣ ለዛሬ የዱባይ አስደናቂ ቀጠናዊ ፕሮጀክቶችን ያስቃኘንበት መሰናዷችን ይሄው ነበር። ለቻናላችን አዲስ ሆናችሁ subscribe በማድረግና የደወሏን ምልክት በመጫን ቤተሰብነታችሁን አጠናክሩ። አስተያየትና ጥቆማችሁንም በ comment አድርሱን። ሰናይ ጊዜ በያላችሁበት።